አይታም እንዴት ነህ? ደህና ነህ ወይ? ደበበ ነኝ። ከዛ ሆኜ ደግሞ እንደገና እሞክራለሁ፣ እደውልልሃለሁ። በተረፈ ግን ካልተገናኘን ወይም በስልክ ካልመለስክ መልካሙን ሁሉ እመኝልሃለሁ።
በትምህርት ቤት ያለው ነው፣ ተፈሪ መኮንን ነው የተማርኩትና ተፈሪ መኮንን ደግሞ አስተማሪዎቻችን አብዛኛዎቹ Jesuits ነበሩ፣ Canadians፣ እና እነሱ ደግሞ የሞሊየርን ቲያትሮች እየተረጎሙ እያስተረጎሙ ያቀርባሉ። እና እዛ ነው የመጀመሪያውን የቲያትር ምንነት ያወቅኩት እዛ ነው። ከዛ በኋላ ደግሞ ወደ ሀገር ፍቅር ቲያትር ቤት ለቤታችን ቅርብ ስለነበረ ወደዛ እየሄድኩ ቲያትር አይ ነበር እና በዛ ነው የመጀመሪያውን ቲያትር የሚባል ነገር የተጫወትኩትም እዛው ተፈሪ መኮንን ትምህርት ቤት ነው። የሚገርመው ነገር እንግዲህ ባለቤቴ እንደምትለኝ በመልኬ ተመርጬ አይደለም፣ እሷ እንደሱ ነው የምትለኝ፣ ሴት ሆኜ ነው የተጫወትኩት።
ቲያትሩ ላይ?
አዎ።
Wow!
ምክንያቱም ተፈሪ መኮንን ትምህርት ቤት ሴቶች የሉም እና ስምንተኛ ክፍል ጨርሰን ስንበታተን ወጋየሁ አለ፣ የመኝታ ቤት አባታችን የምንለው አለ፣ ተስፋዬ ገሰሰ አለ፣ እሱም እዛ ነበረ፣ ተፈሪ መኮንን ነበረ፣ መኮንን ዶሪ ነበረ።
ነገር ነበረ። ኦ፣ መኮንን ዶሪ በኋላ የብሔራዊ ቲያትር ቤት ስራ አስኪያጅ፣ በኋላ ደግሞ የፖለቲካ ውስጥ ገብተው የደቡብ እሺ።
አዎ፣ የብሔራዊ ቲያትር ቤት ስራ አስኪያጅ ሆኖ ነበር። ፖለቲካ ውስጥ ገብቶ የነበረ ነው። አዎ። እና በጣም የተሳካላቸው ባለሙያዎች ብዙ አሉ ተፈሪ መኮንን ትምህርት ቤት የተማሩና እንግዲህ እዛ ስምንተኛ ክፍል ስንበታተን ያንን ሰራን እና እኔ ሴት ሆኜ የተጫወትኩኝ የተጫወትኩበት ነው። አንደኛ እኔ ለመጫወት ፈቃደኛ በመሆኔ ነው። ሴት ሆኖ መጫወትን ያኔ አዎ።
በዛ ዘመን
ሁለተኛ ደግሞ በትምህርት ቤታችን ሴቶች የሉም። ስለዚህ ሌላ አማራጭ አልነበረም።
ተፈሪ መኮንን ሴት አይቀበልም ነበር።
አይቀበልም ነበር። አሁን ነው እኛ ወንዶቹ ካለቅን በኋላ ነው ሴቶች መቀበል ጀምረዋል።
የኢትዮጵያ እንደ ሴንት ጆሴፍ መሆኑ ነው።
እንደሱ ነው፣ እንደሱ ነው። አንድ አጋጣሚ ላይ እንደውም ወይዘሮ ገነት እኔም ተፈሪ መኮንን ነው የተማርኩት ስትለኝ እኛ ወንዶቹ ካለቅን በኋላ ነው አንቺ የገባሽው እያት ተቀይማኛለች። እና ያኔ ወንዶች ሴቶች አልነበሩም፣ ወንዶች ናቸው። እና እዛ ይመስለኛል እንግዲህ ከዛ ነው ያገኘሁት። ምክንያቱም ወጋየሁም ከሚስዮን ከ Seventh Day Adventist Mission ወደዛ ከመጣ በኋላ ቲያትር በሚታይበት ጊዜ መጋረጃ እንይዛለን እኛ እና ጋሽ ተስፋዬ ስስታሙ መንጠቆን መኮንን ዶሪ ሲጫወት እነ ጋሽ ተስፋዬ አብረው በሚሰሩበት ጊዜ መጋረጃ ይዘን እኛ እናይ ነበረ እና በዛ ነው።
ታዩ ነበር። ተቀራራቢ እድሜ ናችሁ አንተና ወጋየሁ?
አዎ፣ የአንድ አመት የሁለት አመት ልዩነት ነው ያለን እንጂ ተቀዳዳሚ እድሜ ነው ያለን። ከዛ ደግሞ እንግዲህ የስካውት ማህበር አለ። እሱ ደግሞ በጣም በጣም የጠነከረ የስካውት ማህበር የነበረው ተፈሪ መኮንን ትምህርት ቤት ውስጥ ነውና ሁላችንም በየ interest ኣችን የምንሰራው ነገር ነበረ። Campfire እናዘጋጅ ነበረ። እዛ አካባቢ እንዘፍናለን፣ ቲያትር እንሰራለን፣ ተነስተን እንደዚሁ improvise እናደርጋለን። ምን እንደሆነ ግን አናውቅም። ያኔ ዝም ብለን ተነስተን ቀልድ እናወራለን፣ በቃ ስሜታችንን እንገልጻለን።
ስሜታችሁ መግለጽ ነው።
በዛ በዛ ይመስለኛል እኔ ወደ ቲያትሩ የገባሁት። እንግዲህ እዛ ይሄ ተጀመረና እኔ ቲያትር ቤት ሄደን በምናይበት ጊዜ ሰዎችም አይመስሉንም ነበረ። ልዩ ፍጥረት ያላቸው ኃይሎች ይመስሉን ነበር እኛ እና ተምሮ ቲያትር ወይም ደግሞ ወደ ቲያትር ቤት እፈልጋለሁ ብሎ መግባት የሚቻል አይመስለንም ነበረ። ስለዚህ እኔ አልሞከርኩም ወደ ቲያትር ቤትም ለመሄድ፣ አየር ኃይል ነው የሄድኩት ተመድቤ።
አየር
አዎ።
እንዴት?
ስምንተኛ ክፍል ስትጨርስ ምርጫ ይሰጥሃል። ምን መሆን ትፈልጋለህ ምናምን እና በትምህርታቸው ጥሩ ነጥብ ያገኙ ከስምንተኛ ክፍል የጨረሱ ጥሩ ነጥብ አምጥተው ወደ አየር ኃይል ይመደባሉ እና እዛ የመመደብ እድል አጋጥሞኝ እዛ ተመድቤ ነበረ። ከዛ ገባሁ አየር ኃይል። አየር ኃይልም ሄጄ ደግሞ ቲያትር መስራት ሞካክር አዎ ሰራው።
አየር ኃይል ውስጥ?
አሁን ይኑሩ አይኑሩ አላቃቸው፣ በጣም የማከብራቸውና የምወዳቸው መቶ አለቃ በቀለ እንዳይላሉ የሚባሉ ሰውዬ ነበሩ። የ extracurricular activity ኃላፊ የሆኑ ናቸውና ሳናግራቸው እንዴ ጥሩ ነው ቲያትር መስራትማ ከቻልክ ምን እዚህ ሁሉን ነገር እናሟላላልና እዛም ሞከርኩ ቲያትር። ቲያትሩ ጥሩ ነው፣ ግን አየር ኃይል ዲሲፕሊኑ አስቸጋሪ ነው። እና አየር ኃይል ደግሞ ምናልባት እንደሰማ አይተው እንደሆነ ግን አላቅም።
አይ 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 እንዴ ብዙ ተሳትፎ አለኝ። አለመብረር ነው። ብዙ ጓደኞች አሉኝ። እሺ።
አለባበሳቸውን ያየህ እንደሆነ እንደው ሽክ ብለው ነው የሚመጡት።
በጣም።
በጣም ያጓጓል። ስለዚህ አየር ኃይል ተመድበሃል ስባል ዝም ብዬ ነው የሄድኩት።
ምንም ጥያቄም አላነሳውም ለምን ብዬ ገባሁኝ እና እዛም ቲያትር ለመስራት ሞከርኩና በጣም የማከብረው የማደንቃቸው የመቶ አለቃ በቀለ እንዳይላሉ የሚባሉ የ extra curricular activities ኃላፊ ነበሩ። ለእሳቸው ሄጄ ቲያትር መጫወት እፈልጋለሁ፣ ማሰራት እፈልጋለሁ ስል ምንም ችግር የለውም አየር ኃይል ሁሉ ነገር ያዘጋጃል አሉኝ። እውነትም በቀላሉ ተዘጋጀ። ድንኳን ሁሉ ተተከለ። ቲያትር ሰራን። እዛ ቲያትር ሰራን።
ከዛው አየር ኃይል ውስጥ ያሉ ሰዎችን
አዎ፣ አየር ኃይል ውስጥ ያሉ ሰዎችን አስጠንተን ሰራን። በጣም successful ነበረ። ግን በዛው ቆመ። ምክንያቱም እኔ አልጣመኝም አየር ኃይል ከውጭ እንዳየሁት አልሆነም።
ለምን?
እንደ ልብሱ ቆንጆ አይደለም።
ውስጥ ስትገባ ብዙ ነገር አለው።
ዲሲፕሊኑ በጣም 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 አስቸጋሪ ነው። አልጋህን ስታነጥፍ እንደዚህ አምጥቶ በማስመሪያ ተለክቶ ትንሽ እዚህ ጋር ጎበጥ ያለ ነገር ካለ ቅጣት፣ ጠረጴዛ እንደዚህ ተደርጎ አቧራ ካለው ቅጣት፣ ጠዋት መነሳት፣ መሮጥ፣ ከዛ ደግሞ ወደ በረራ መሄድ፣ ሁሉ ነገር አስቸጋሪ ነው።
ይሄ
ከዛ ደግሞ ወጣሁና መጥቼ ፖስታ ቤት ተቀጠርኩ።
ምን ያገናኘው ደቤ?
ስራ አገኘዋ አገኘበት ነው የምትገባው።
እሺ።
ስራ እዛ ስገባ የሚገርምህ ነገር ነው፣ ፖስታ ዘርዛሪ ነው የሆንኩት።
ምን ማለት ነው?
ፖስታ ዘርዛሪ ማለት ከየሀገሩ አሁን ለምሳሌ ከዚህ ሀገር ትልካላችሁ ፖስታ፣ ከአሜሪካን ሀገር የመጣው ፖስታ የሁላችሁም በአንድ ጆንያ ነው ታስሮ የሚመጣው። ከዚያ ያ ይበተንና ሳጥን ሳጥን አለ። የላካችሁለት ሰው ሳጥን ውስጥ ከዛ ነው የሚገባው። ፍጥነታችን ለታምር ነው። እና እዛ ደግሞ እሱን ያሰለጠነኝ ተስፋዬ ሚሼል የሚባል የፈረንሳይ ተማሪ ነው። እዛ ተመድቦ ነው የሚሰራው። ብዙ አይደለም ደሞዙ፣ 25 ብር ነበር ደሞዜ። ግን ጥቅም አለው። እያንዳንዱን ሳጥን ለመክፈት የሚመጡ ባለቤቶች tip ያደርገዋል። እና አንዳንድ ጊዜ ደግሞ ወፈር ያለ ፖስታ ሲመጣ ታስቀምጥና ሲመጡ ይሄ እንዳይጠፋ አዎ ትላለህ።
በእጅ በእጅ ትሰጣለህ።
እንግዲህ ከዛ ጋር አብረው የሚመጣው return ኑ high ነው። ስለዚህ እንደሱ እንደሱ እያደረግን ነበር የምንሰራው። ማትሪክ ተፈተንኩ፣ አለፍኩ፣ ዩኒቨርሲቲ ገባሁ። አሁን ዩኒቨርሲቲ ሕግ ትምህርት ነው ማጥናት ያለብኝ ብዬ ወስኛለሁ። እና ያንን ለማጥናት ልመዘገብ ወደ ሕግ ክፍል ሲሄድ መምህራን ማሰልጠኛ ያስተምረኝ የነበረ ጴጥሮስ ወልደ ማርያም የሚባል ሰውዬ ያገኘኛል። ምን ታደርግ ነው የመጣኸው አለ። አይ ማትሪክ አልፌ እንደዚህ እንደዚህ። ምን እዚህ ትሄዳለህ? ከአሜሪካን ሀገር የመጡ ቲያትር ለማሰልጠን እዚህ Creative Art Center ን እያቋቋሙ ነው አለና ይዞኝ ሄደ። ስሄድ ሰዎች አለ አባተ መኩሪያ ቁጭ ብሏል። መዘገበኝ እኔን። እሺ ትፈተናለህ አለኝ። ሄድኩኝ። ሲፈትነኝ እሱ ለራሱ ቀሽም ነው። እኔን ሊፈትን ቀርቶ እኔ አሪፍ ሆንኩበት። አባተን አልፋል ከሰዓት በኋላ ና አለኝ። እሺ አልኩ። ያን ለታ ታደሰ ሙሉነህም ተፈትኗል።
ታደሰ ሙሉነህ አዲስ አበባ ሬዲዮ ጋዜጠኛ።
ሬዲዮ እሱ ተፈትኗል። አንድ አማረ የሚሉት ልጅ አሁንም አሜሪካን ሀገር አለ አለ። እሱን አግኝቼው አላውቅም። እሱም ተፈትኗል። እኔ እንደጨረስኩ ብቻ ሲፈቀድልኝ እየሮጥኩ ሄጄ ወጋየሁን ቶሎ በልና አልኩት። ወጋየሁን ይዤ ሄድኩኝ። ከዛ በኋላ ወጋየሁ ሲፈተን ደግሞ እኔ የአባተ ረዳት ሆንኩ።
መቼም ሌላ ሰው እንደሆነ ዝር አይልበት። እነሱ ናቸው ዘላለም። እኔም እነሱም እኩል ነን። እነሱም ጡረታና ድለላ፣ እኔም ዘበኝነትና ትንሽ ሱቅ እኩል ነን። እንኳንም ይሄን ወንበር ያላረገኝ። እያንዳንዱ አራት አራት በሽታ አለባቸው። ለእያንዳንዱ በሽታ አራት አራት ኪኒን ይቅማሉ። ለእያንዳንዱ ኪኒን መቃሚያ ሁለት ሁለት ኩባያ ሻይ ያዛሉ። እንኳንም ወንበሩን ያላረገኝ። የጤና ጥበቃ ሚኒስቴር ሰብስቦ ቢመረምራቸው የበሽታ አይነት በሙሉ እነሱ ላይ መከመሩ አያጠራጥርም። ለመሆኑስ የሚውጡት ኪኒን እርስ በርሱ ሆዳቸው ውስጥ ተጣልቶ ቀውስ አለመፍጠሩ ታምር አይደለም?
ቆረጥኩ፣ የሚቆረጠውን ቆረጥኩ፣ የሚጨመረውን ጨመርኩ፣ የሚለወጠውን ለወጥኩና አቀረብኩት። የቲያትር ተመልካቹ ተመለሰ። ምክንያቱም ያ ቲያትር
ምን ነበረ ቲያትር?
የአዛውንቶች ክበብ ቲያትር ነበር።
አንተ ነህ ያዘጋጀኸው? Wow።
እና ከ100 ምናምን ገጽ ወደ 75 ገጽ ነው ያወረድኩት እኔ።
ሁለተኛ ባህሪያቱን በሙሉ ለዋወጥኳቸው እና አሳየ ነው። በጣም ተወደደ።
ምን እያንዳንዱ ተመልካች እድል ቢኖረውና ቢመን ቢናገር ደስ ይለኛል። ብዙ ቲያትሮች ተሰርተዋል። በቴሌቪዥን ስለተላለፈ እንደሆነ አላውቅም። ደግሞ የተመረጡትም አክተሮች በኢትዮጵያ ውስጥ በሙሉ አንቱ የተባሉ አክተሮች ናቸው። አውላቸው ደጀኔ፣ ወጋየሁ ንጋቱ፣ ተስፋዬ ሳህሉ፣ አስካለ አመንሸዋ፣ ጀንበሬ በላይ፣
ተስፋዬ ሳህሉ፣ አስካለ ጀንበሬ በላይ፣ ደበበ
ደበበ እሸቱ።
ማነው?
እኔ ነኝ። አሉ እሜቴ?
አሉ።
እንግዳ ይዤ መጥቼ ነበር። የት አለ?
አስገቧቸው ታዲያ።
እሺ ጥሪልናል።
እሺ። ቁጭ በሉ፣ ቁጭ በሉ እሜቴን አንዴ ጥራቸው።
አይ እዚህም እኮ ደህና ነው።
ለማን ብላችሁ ይሄ ይመቻል። እርስዎ ወዲህ ይቀመጡ አባባ።
ምን አሉ? ይቅርታ እመቤቴ፣ እሳቸው ግራዝማች ተጊበሉ ክብረት ይባላሉ። ይሄ ወንድሜ ሲራክ ሀብተ ሚካኤል ይባላል።
የግራዝማችን ስም ካሁን ቀደም የሰማሁት መሰለኝ። ተጊበሉ ተጊበሉ።
አይ እሳቸውን የማያውቅ ሰው የለም። ግራዝማች ተጊበሉ ክብረት እንኳን በጎንደር በድፍን ሸዋ የታወቁ ሰው ናቸው።
አሃ፣ ጎንደሬ ናቸው።
አጥንተ መሰረቱ ከዚያው ነው።
አዎ በሐረርጌም ውስጥ የጉርሱምና የጊሪ አውራጃ ገዢ ነበሩ።
ጥንት ማለት ነው
ምን ጥንት ትናንትና ነው።
እኮ፣ ከለውጡ በፊት ማለት ነው።
አዎ ሱስ ከለውጡ በፊት ነው።
አሁን ጡረታ ላይ ናቸው።
አዎ አዎ፣ ጡረታ ላይ ነው።
ኧረ እሳቸው አሁንም ቢሆን ማረፍ አይወዱም። የራሳቸውን ስራ ይሰራሉ።
ይነግዳሉ ማለት ነው።
አይ የለም፣ ከብቶች አሏቸው፣ ወተት ይሸጣሉ፣ ዶሮ ያረባሉ። ኧረ እንዲያው ታታሪ ሰራተኛ ናቸው።
አይ የነቁ ሰው ናቸው። ይሄ ቀልማዳ ሲናገር ያለውን የሌለው ያስመስለዋል፣ የሌለውን ደግሞ ያለው ያስመስለዋል።
ሳያውቅ መቼ ይናገራል?
ሲራክ የተማረና የተመራመረ ሰው ነው። ትምህርቱም ስለ ኢኮኖሚ ምጣኔ ሀብት ነው። የተማረውም ፈረንጅ ሀገር ነው። ታዲያ ይህን ትምህርቱን ለመማር ወደ ፈረንጅ ሀገር ለመሄድ ሲነሳ አጎቱ ሊሰናበት ሄዷል። አጎቱም ምን ልትማር ነው ፈረንጅ ሀገር የምትሄድ ብለው ጠይቀውታል። እሱም ቁጠባ ኢኮኖሚ ብሏል። አጎቱም ለቁጠባማ ለዚህ ለስስታችሁ ማለት ነው። ሌላው አጎት እዚህ ያለ አይደለም ከእሱ አትማርም፣ ምን ፈረንጅ ሀገር አሻገር አሉት ይባላል።
አሃ አባ አጎትየው ንፉግ ነበሩ ማለት ነው።
እንደሱ መሆኑ ነው።
እውነቱ ሲራክ ቁጠባ ነው እንዴ የተማሩት?
ሰሞይ እንዴ ሰሞይ፣ እርስዎ እኮ አንተ የሚሉት አይደለም ልጅ ነው።
አቤት። ኦይ እርስዎም አንቱ ይሉኛል እንዴ? ባይወልዱኝም ልጅ እሆናለሁ።
ታሪኩ ነግሮን መኪናዋን ለማየት ነበር የመጣነው።
አያችኋት እንዴ ታዲያ?
አይ እመቤቴን ሳናስፈቅድ እንዴት እናያት ብለን ነዋ።
ቆይ የመኪናውን ቁልፍ ላምጣ፣ መኝታ ቤት ነው።
እሺ እሺ።
እርስዎ ወዲህ ይቀመጡ አባባ። ምን ቁጠባ ነው ተምረው የመጡት? ባይወልዱኝም ልጆ ሆናለሁ። እሷ ልጅ እኔ አባት። ይች የጠረዛች አሮጊት ደግሞ የገረመኝ ቆይ እባክህ
ምነው ምን ሆኑ?
አይ የለም፣ ደህና ናቸው። ኧረ አይ የለም፣ ሲያነጥሳቸው ጊዜ መሀረብ ሰጠዋቸው እንጂ ደህና ናቸው።
ውሃ ይምጣ።
ከቲያትሩም አለፍንና አለፍና እኔ ዜና አንባቢ ሆንኩ። ወጋየሁ ደግሞ አንድ የምሽት ፕሮግራም ያዘ። ስለዚህ መሰረታችንን እዛ እያሰፋን ሄድን። እንደዛ ቆየን። 66 ሲመጣ እንግዲህ
አብዮቱ መጣ።
አዎ አብዮቱ ሲመጣ እኔ ጋዜጠኛ ነኝ። ህዝቡ ምን ይላል? ቴፕ አውጥቼ ተሸክሜ ቤተ መንግስት ሄድኩ። ሰው interview ላደርግ ነው። ልክ እዛ ጋር ስደርስ ሻምበል አፈወርቅ ነው ማን የሚባል ሰውዬ እናንተ አይደላችሁ የምትጠበቁት ብሎ ገትቶ አስገባኝ ቤተ መንግስት። እኔ እዚህ ሰው ላነጋግር ነው የመጣሁት። ምንድን ነው ሰው የምታነጋግሩት እየተጠበቃችሁ? ገባሁ
ቤተ መንግስት።
ቤተ መንግስት ገባሁ። ጃንሆይ ያሉበት ጋር ሄድን።
ለምን ላይ አታቆምና እሱን ስዕል ማየት እንችላለን። ቀዳማዊ ኃይለ ሥላሴ ከስልጣን ይውረዱ ሲባል ደበበ ጋዜጠኛ ሆኖ ያለበት። Shaft in Africa የተሰኘው በሆሊውድ star በሪቻርድ ራውንትሪ የተሰራው movie ላይ ደበበ እሸቱም ተጫውቶ ነበር።
ሰራ ከሌለ ቁም ነገር አኩሪ ታሪክ ስራ፣ አኩሪ ታሪክ ስራ፣ ታሪክ ስራ። ምንድነው ትርጉሙ ነበረ መባሉ? የኖሩ ማለፍ ቁም ነገር ሳይሰሩ፣ ቁም ነገር ሳይሰሩ፣ የኖሩ ማለፍ ቁም ነገር ሳይሰሩ፣ ቁም ነገር ሳይሰሩ፣ ሰርቶና አስመስክሮ ያለፈ እኮ አይሞትም። ሕያው ታሪክ አለው የትም ቢወድቅ የትም ቢወድቅ የትም ቢወድቅ የትም።